ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁልን? ሙባረክ አደም ነኝ። ዛሬም በሂባ ወቅታዊ ዝግጅታችን ላይ አንድ እንግዳ ይዤላችሁ እንግዲህ በሰዓታችን ተገኝተናል። እንግዳችን ብዙዎቻችን በብዙ ሚዲያዎች ላይ እናውቀዋለን። በተለይ ደግሞ በወጣትነቱ ገና በልጅነቱ በርካታ የፈጠራ ስራዎችን ለኢትዮጵያችን ለሀገራችን አበርክቷል። በዚህም ደግሞ ከተለያዩ ድርጅቶች ከሚመለከታቸው አካላት በርካታ እውቅናዎችን፣ ሽልማቶችን ያገኘ ታዳጊ ነው። አሁን ወደ ወጣትነት ከፍ እያለ ያለ ነው። ኢዘዲን ካሚል ነው ዛሬ ስቱዲያችን ድረስ የጋበዝነው። ከሱ ጋር የተለያዩ ቆይታዎችን እናደርጋለን። የተለያዩ ጥያቄዎችን እያነሳንለት አብረን ምንቆይ ነው የሚሆነው። በድጋሚ ከኛ ጋር እንድትቆዩ ግብዣችን ነው። ጊዜ እንኳን ደህና መጣ። ሽኩረን። እስቲ ኢዘዲንን በደንብ እንተዋወቀው። መጀመሪያ የት አካባቢ ተወልደው አደገ፣ ኢዘዲን ማን ነው የሚለውን ከዛ እንጀምርና ኢንሻአላህ ጨዋታችን።
ኢንሻአላህ መጀመሪያ ሂባ ቲዩቦች ስለጋበዛችሁኝ በጣም አመሰግናለሁ። ያው እኔ ተወልጄ ያደግኩት ወልቂጤ ከተማ ጉብሬ ክፍለ ከተማ አጣጥ የሚባል ቀበሌ ያለ እዛ አካባቢ ነው የተወለድኩት ያደግኩት እዛው ጉብሬ የሚባል ክፍለ ከተማ ውስጥ ነው ማለት ነው። ያው የመጀመሪያ ትምህርቴንም የተከታተልኩት እዛው ጉብሬ ክፍለ ከተማ ውስጥ ነው። አሁንም እዛው ጉብሬ ክፍለ ከተማ ውስጥ የአባ ፍራንሷ ሁለተኛ ደረጃና መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ነኝ ማለት ነው።
ኮሮና ባይመጣ።
ኮሮና ባይመጣው ያው አላህ ነው ሁሉም ነገር እንትን የሚለው ማለት ነው፣ ፕላን የሚያደርገው። እና እኔ ምን አይነት ልጅ ነኝ? ያው ከትምህርት ሰዓቴ ውጪ ቤተሰብ በስራ ከማገዝ ምናምን በተጨማሪ የተለያዩ የፈጠራ ስራዎችን እሰራለሁ። የሆነ ችግር በማይበት ጊዜ እንዴት solution ልፍጠር የሚል ነገር አስባለሁ እና በዚህም የተለያዩ የፈጠራ ስራዎች መስራት ችያለሁ። የፈጠራ ስራ እሰራለሁ ከትምህርት ሰዓቴ ውጪ።
በደንብ በዝርዝር ሁሉም ላይ እንመጣለን በሂደት። እንደው አሁን ብዙ ጊዜ ጉብሬም በለው ሌሎችም ገጠራማ የሆኑ አካባቢዎች ወይም ደግሞ ወደ ክፍለ ሀገር ከተማ ወጣ ያሉ አካባቢዎች ላይ ለዚህ ለቴክኖሎጂ ለምናምን ትንሽ ያን ያክል የተመቻቸ ነገር አይደለም ብዙ ጊዜ የሚገኘው። እና እንደው የፈጠራ ስራ ወይም ደግሞ እንደዚህ ከቴክኖሎጂ ጋር ግንኙነት የጀመርከው መቼ ላይ ነው? በምን አይነት አጋጣሚ ነበረ?
የፈጠራ ስራ ስጀምር ጉብሬ አካባቢ መብራት ምናምን አልነበረም። 2004 ላይ ነበር የጀመርኩት እና ጉብሬ አካባቢ መብራት አልነበረም። Primary cell የሚባሉ የመጀመሪያ ደረጃ ባትሪዎች፣ rechargeable ያልሆኑ ባትሪ ድንጋዮች እየተጠቀምኩ ነበር የተለያዩ ነገሮች የምሰራው እንደ power source። እና የጀመርኩበት አጋጣሚ ያው ትምህርት ቤት ውስጥ አካባቢ ሳይንስ መምህራችን አራተኛ ክፍል ላይ ያለው ተመሳሳይ የማግኔት ዋልታዎች ይገፋፋሉ፣ ተቃራኒ ሲሆኑ ደግሞ ይሳሳባሉ ብለው ሲያስተምሩን እንዴት አልሞክረውም ብዬ ያው የቤተሰብ ባለ ሁለት speaker ቴፕ በማበላሸት ነው የጀመርኩት። ከዛም በኋላ በጣም ብዙ እንትን ኤሌክትሮኒክሶች አበላሽቻለሁ። ያው አዎ መጀመሪያ አካባቢ በቃ ውስጡ ምን አለው የሚል ነገር በቃ ይጨንቀኛል። ውስጡ ምን አለ የሆነ ኤሌክትሮኒክስ ቤት ውስጥ በሚገዛበት ሰዓት እና በዛ ነው የጀመርኩት። በዛም የተለያዩ ተጽዕኖዎች ነበሩብኝ። እቃ ታበላሻለህ፣ ይቅርብህ፣ አትቀጣጠል፣ ይቅርብህ እና ትምህርትህ ላይ ብቻ focus አድርግ። ከዛ በኋላ ደግሞ ከማበላሸት ወደ ማስተካከል ስቀጥል ደግሞ የመደገፉ ነገር መጣ ማለት ነው። ስለዚህ በአጠቃላይ የጀመርኩበት አጋጣሚ ይሄ ይመስላል። ያው 2004 ላይ ነው ማለት ነው።
ማግኔቷ ናት ማለት ነው። በጣም ቅርብ ጊዜ ነው። እንደው ኢዘዲን እድሜ አሁን ስንት?
እድሜ ሰኔ 10 ላይ 19 ይሞላኛል።
20ም አልሞላህም። የሰራሃቸው ፕሮጀክቶች ብዛት እስካሁን ስንት?
የሰራኋቸው አልሐምዱሊላ 31 የፈጠራ ስራዎችን ነው የሰራሁት። ያው የተለያዩ ከዚህ በፊት የተሞከሩም አሉ እዛ ውስጥ፣ 13ቶቹ ግን patented የሆኑ ናቸው። አዳዲስ ቴክኖሎጂዎች ናቸው ማለት ነው።
በአንተ ብቻ የተፈጠሩ ማሻአላ ማለት እድሜህና የሰራሃቸው እንትን እጥፍ ነው።
የተመዘገቡ ናቸው።
Almost ወደ እጥፍ እየተጠጋ ነው ያለው። 31 ማለት ከግማሽ እጥፍ በላይ ነው እንግዲህ ከእድሜህ ማለት ነው። እንግዲህ አላህ በረካ ያደርግበት። በደንብ በዝርዝር የምናወራቸው ነገሮች ይኖራሉ። እንዳልከው ከቤተሰብህ ውስጥ እንደዚህ አይነት talent ኦችን ያለው ከፈጠራ ጋር ተያይዞ የሚሞክር የነበረ ሰው ነበር እንትን የሚልህ የሆነ ሞዴል የምታደርገው?
ቤት ውስጥ የመጀመሪያ ልጅ ነኝ። ሞዴል ማደርገው ሰው ምናምን የለም። የተከተሉኝም ልጆች ምናምን የሉም። ታናናሾቼ ምናምን የፈጠራ ስራ የሚሞካክሩ ታናናሾቼ የሉም። ሞዴል ማደርገውም ሰው እኛ አካባቢ የለም። ግን በጣም motivate ያደረገኝና የበለጠ እንድሰራ ምናምን ያነሳሳኝ ቲቪ ላይ በማይበት ሰዓት እስራኤል ቤሌማ የሚባል ኢትዮጵያ ውስጥ የነበረ innovator ነበረ ከቅርብ ጊዜ በፊት። በብዛት እኔ የምሰራቸው system ኦች ጋር የሚገናኝ ነገሮች የሰራ፣ GSM የሚባል በስልክ ኤሌክትሮኒክሶች everything መቆጣጠር አይነት ነገር እና ሞዴል ማደርገው እሱን ነው እንጂ ቤት ውስጥ ያው የመጀመሪያ ልጅ ነኝ።
ማሻአላህ በጣም ደስ ይላል። እንደው እነዚህ ሙከራዎችን ስታደርግ፣ ቤት ውስጥ ስትንቀሳቀስ ኢዘዲን አሁን ያለበት ደረጃ ይደርሳል ብለህ የሳልከው ስዕል ነበር? ያስቀመጥከው ግብ ነበረ?
እኔ እንደዚህ አላስብም ነበር። ማለት ብዙ ሀገር አቀፍ እውቅናዎች ምናምን አግኝቻለሁ በጠቅላይ ሚኒስትሩ እስከ መሸለም እና ሀገር አቀፍ ውድድሮች ላይ ተሳትፌ ደግሞ ከነዛ ፕሮጀክት ማሸነፍ ችያለሁ። እኔ የፈጠራ ስራዎች ሚዲያ ላይ በማይበት ሰዓት በጣም እደነቅ ነበር እና እንዴት ነው የሚሰሩት ምናምን ብዬ አስብ ነበረ። ከዛ በኋላ ያው ጀማምሬ የተሻለ ነገር መስራት ስጀምር፣ ትንንሽ ሚዲያዎች ጋር መቅረብ ምናምን ስጀምር ከዛ ነው የጀመረው። እና ከዛ ድጋፎች ምናምን ሳገኝ፣ ሚዲያዎች ጋር በምትቀርብበት ሰዓት ተጽዕኖም ስለሚኖር ከዛ በፊት ድጋፍ ማያደርጉልህ ሰዎችም ድጋፍ ያደርጉልሃል እና እነዛ ድጋፎች ሳገኝ የተሻሉ ነገሮች መስራት ቻልኩኝ ማለት ነው። እንደዛ ወላሂ አላስብም ነበረ። ማለት በጣም ማለት ያለሁበትም አካባቢ ምናምን ብዙ ለቴክኖሎጂ የሚጋብዝ አይደለም። እንደዛ ሩቅ እንድታስብ የሚያደርግ አይደለም። ኢንሻአላህ አሁን ነው የተሻለ ነገር ደግሞ ማስበው፣ ከዚህም የተሻለ ነገር ኢንሻአላህ እሰራለሁ። ያው ዱአ አድርጉልኝ።
ኢንሻአላህ እንጠብቃለን። ብዙ ጊዜ አንዳንድ ሰዎች ስኬት ደረጃ ላይ አሁን ለምሳሌ ጠቅላይ ሚኒስትሩን ብትወስድ በ7 ዓመቴ እያለሁ፣ የ7 ዓመት ህፃን እያለሁ ነው ሀገር እመራለሁ ብዬ set ያደረኩት ጎሌን ይላሉ። አንዳንድ ሰዎች ደግሞ አጋጣሚ ሳያስቡት የህይወት ጉዟቸው በራሱ የሆነ ስኬት ማማ ላይ ቁጭ ያደርጋቸዋልና ያንን ነው በጎል የሚመጣ አለ። እንዲሁም ደግሞ ሂደቶች በራሳቸው ወደ ተሻለ ደረጃ የሚያደርሳቸው ሰዎች አሉ። አንዱ አንተ ነህ። እንደው የመጀመሪያው ስራክ ጅማሮ ምንድን ነበር? በጣም ተሳክቶልህ በአካባቢም ደረጃ ሊሆን ይችላል፣ በትምህርት ቤትም ደረጃ ሊሆን ይችላል፣ እውቅናን ያስገኘልህ የመጀመሪያው ስራ ምንድን ነው?
የመጀመሪያ የፈጠራ ስራዬ የሌባ መቆጣጠሪያ ነበረ፣ በ touch sensor የሚሰራ። ወልቂጤ ከተማ ውስጥ በተዘጋጀ የፈጠራ ስራ ውድድር አንደኛ የወጣሁበት 2009 ላይ ማለት ነው። ምክንያቱም ውድድር የጀመርኩት የዛኔ ነው። ከ2009 በኋላ ነው ውድድሮች ላይ መሳተፍ፣ ማሸነፍ፣ እውቅናዎች ማግኘት የቻልኩት ማለት ነው። ስለዚህ 2007 8 ላይ የሰራሁት የፈጠራ ስራ ነው ይሄ። ቤታችንን ሌባ መጥቶ በሩ ሰብሮ ለመግባት በሚጨብጥበት ሰዓት touch ነው sense የሚያደርገው። ያንን sense አድርጎ ለቤቱ ባለቤቶች በያሉበት በስልክ ደውሎ ምናምን ሌባ መግባቱ ያሳውቃቸዋል እና ያን የፈጠራ ስራ ነበር ያበረከትኩት። ለዛም ያነሳሳኝ ደግሞ የኔ ሚና ላይ ተናግሬው ነበረ። የእናቴ ሱቅ ተዘርፎ ምናምን እንትን በሚልበት ሰዓት ለእናቴ ሱቅ እንዲሆን ምናምን ብዬ ነበር ያንን solution create ያደረግኩት እና በዛ ነው የሚጀምረው።
ከቤትህና ከአካባቢህ ነው ችግሮችን መፍታት የምትጀምረው። ቅድምም ስለ ጉብሬ አካባቢ መብራት አለመኖር አንስተህ ነበር። አሁን ደግሞ የእናትህ ሱቅ መዘረፍም አንድ ምሳሌ እያነሳ ችግሮችን ታያለህ ማለት ነው በጥልቀት። እንዴት ነው ችግሮች ሲመጡ የምታስተናግደው አንተ?
ችግሮች ሲመጡ ያው እንደ እድል ነው ማየው፣ አዲስ ነገር ለመስራት ማለት ነው። ምክንያቱም ፈጠራ የሚሰሩ ሰዎች ችግር ከሌለ የፈጠራ ስራ መስራት አይችሉም። ምክንያቱም የፈጠራ ስራ ማለት ለችግር የሚፈጠር መፍትሄ ነው፣ solution ነው። ስለዚህ ችግሮች በሚመጡበት ጊዜ በምችለው መንገድ solve ለማድረግ ምናምን እሞክራለሁ እና ያንን አስቤ ፕሮፖዛሎች አዘጋጅቼ የሚያስፈልጉ እቃዎች አሟልቼ እና ወደ መፍታት እሄዳለሁ ማለት ነው። በዚህም አካባቢ ላይ ካየኋቸው ችግሮች ከፈታኋቸው ውስጥ እንደ ምሳሌ ያው የእናቴ ሱቅ ከተዘረፈ በኋላ የሰራሁት፣ ጎረቤት አካባቢ ቤት ተቃጠለ እና ኢንፊኒክስ ስልክ ገዝቼ ምናምን ቻርጅ ሰክቼው ምንም ሳልጠቀመው አስበው እና ጎረቤት አካባቢ ቤት ተቃጠለ እና ከዛ ስልኬ ምናምን ብዬ እየሮጥኩ ምናምን ገብቼ ስልኬን ነቅዬ ምናምን የወጣሁበት አጋጣሚ ነበረ። እና ምንድነው ያሰብኩት? በስልኬ እንዲያሳውቀኝ፣ እሳት አደጋ ሲፈጠር sense አድርጎ በስልኬ እንዲያሳውቀኝ ምናምን የሚል ነገር አሰብኩኝ። ያንንም ተሳካልኝ።
Application ነው ማለት ነው።
Application ም ነበረው የዛኔ ራሱ እንዲያጠፋ መልሰህ የምታዝበት ሲደውልልህ። ግን ለ product ሲሆን ደግሞ በጣም ብዙ ብር ይጠይቃል። ለሀገራችን ይሄ ለ mass product ምናምን አይሆንም በሚል እንትን ያንን feature አስቀረነው። Solve It competition ላይ በሀገር አቀፍም ክልል አቀፍም ያሸነፍኩበት ፕሮጀክት ነበር። እዛ ውድድር ላይ የነበሩ ዳኞች suggest አድርገውኝ ነው ያንን feature ያስቀረሁት። እና በስልክ ለአምስት ሰው በያሉበት ይደውላል፣ ለእሳት አደጋዎችም ይደውላል። አሁን ባለው feature ደግሞ GPS module አለው። እሳት አደጋዎች ከየት እንደተደወለ track ማድረግ ይችላሉ። ስለዚህ እሳት አደጋ የተነሳበት ቦታ ማወቅ ይችላሉ ማለት ነው። እንደዛ አይነት
ማንኛውም ሰው መጠቀም የሚችለው ነው እሱ አሁን application ኑን?
ማንኛውም ሰው መጠቀም ይችለዋል። የራሱ የቻለ product ነው። አንድ ጊዜ ላይ የተወሰኑ product ኦች አምርተን ነበር ለመሸጥ። ከዛ በደንብ ለማምረት ደግሞ በዚህም ላይ ጥያቄ ሊኖራቸው ይችላል። ምክንያቱም ወደ product ገብቷል ምናምን ብዬ ጽፌ ነበር ኤክስፋየር እና ከ investor ኡ ጋር ምናምን equity share ላይ ምናምን አልተስማማንም እና ተውነው በብዛት በገፍ ሊመረት ምናምን ታስቦ ማለት ነው።
አሁን ስልኩ ራሱ ለዚህ purpose ተብሎ የሚዘጋጅ ስልክ ነው የሚሆነው ወይንስ ማንኛውም ስልክ ላይ መግጠም የሚቻል ነገር ነው የምትሰሩት?
አዎ አዎ
አሁን ኤክስፋየሩ
አዎ፣ ኤክስፋየር ውስጥ ያለው ራሱ የቻለ ቦርድ ነው። እንደ ስልክ መደወል የሚችል ቦርድ ነው። GPS module ነው። ስለዚህ ሲም ይጨመርበታል። ስልክ ቁጥር adjust ይደረግበታል። እንደ አሁን ለምሳሌ አንተ ከገዛኸው የቤተሰቦች ስልክ ቁጥር የእሳት አደጋዎችም ታስገባበታለህ። ከዛ በኋላ እሳት አደጋ ተነስቶ ጭስ በደንብ በሚኖርበት ሰዓት የራሱ threshold power level አለው። ያን level በሚደርስበት ሰዓት ማለት ቤት ውስጥ እጣን ልናጨስ እንችላለን። ሰንደል ሊሆን ይችላል። ከነዛ ውጪ የሆነ ነገር sense በሚያደርግበት ሰዓት መደወል ይጀምራል ማለት ነው። እንደዛ አይነት ነው።
ይለያል ማለት ነው። ሰንደልና ዕጣን እሳትን የሚለይበት መንገድ አለ ማለት ነው።
አዎ፣ የሚለይበት መንገድ የለውም። ማለት የሚለይበት መንገድ የምንለው በብዛቱ ነው።
ያው በብዛቱ
Threshold power ኡ ስለሆነ አንዳንዴ እሳት አደጋ ሲነሳ በደንብ የታመቀ ጭስ ነው የሚኖረው። አዎ፣
የዕጣን ምናምን ሲሆን የተወሰነ
የእጣን ምናምን ሲሆን ብዙ የሚጋነን ምናምን አይደለም፣ ወፈር ያለ ጭስ ምናምን አይነት አይደለም እና በዛ ምናምን ነው መለየት የሚችለው። እንደዛ አይነት ነገር መስራት ቻልኩኝ ማለት ነው።
ከአካባቢ የወጣህበትስ ስራ አሁን ለምሳሌ ቅድም እንዳልከው በቴክኒክና እንትኑ በኩል የተዘጋጀውን ያሸነፍክበት ውድድር አለ፣ የሌባው እንትንም እንዲሁም ሌሎቹም። ከዛ ውጭ ወጥተህ ግን ወደ ሀገር አቀፍ እውቅናዎች የመጣህበት ስራ የትኛው ስራ?
ሀገር አቀፍ ለመጀመሪያ ጊዜ ያሸነፍኩት 2010 ላይ ሀገር አቀፍ የፈጠራ ስራ ውድድር ተዘጋጅቶ እዛ ላይ ሁለተኛ የወጣሁበት አጋጣሚ ነበረ። ያኔ ያሸነፍኩት ስቶቭ ሰርቼ ነበር። ስቶቭ በስልክ መቆጣጠር የምንችለው ስቶቭ ነው። ስለዚህ ቤቴ ውስጥ ስገባ ሻይ ቡና የምፈልግ ከሆነ ውሃ ጥጄ ወጣና ወደ ቤት እየሄድኩ እያለ ስቶቭ ስደውልለት ራሱ አብርቶ ቤት እስከምደርስ አሙቆ ይጠብቀኛል እና ያንን ፕሮጀክት ላይ ነበር።
ገላጋይ ነው ይሄ ነገር ለእንደኛ አይነቱ ሰነፎች።
አዎ፣ እና ሰነፍ አይደለም።
እስቲ በደንብ አብራራል።
አዎ አዎ፣
እንዴት ነው አሁን የምንጠቀመው ይሄንን ስቶቭ?
ይህንን ስቶቭ የምንጠቀመው ያው ከሌሎቹ ስቶቭ የሚለየው በስልክ ነው የሚበራና የሚጠፋው። እዛ ጋ ሄደን ምናምን የምንነካካው ነገር የለም። ስለዚህ ስቶቭን በማንኛውም ስልክ መጠቀም እንችላለን።
በማንኛውም ስልክ ላይ
ደውለን ነው፣ አንድ ጥሪ እንደጠራ ይበራል፣ መስራት ይጀምራል ማለት ነው። ምንም አይነት ገንዘብ ምናምን አይወስድም። እንደዛ አይነት ስቶቭ ነው። ስለዚህ መጠቀም የምፈልግ ከሆነ ሁሌ ሶኬቱ መሰካት አለብኝ። ምግብ እንዲያሞቅልኝ ወይ ውሃ እንዲያፈላልኝ የምፈልግ ከሆነ እዛ ላይ የምፈልገው ነገር ጥጄ ነው የምወጣው። ስለዚህ በምፈልግበት ሰዓት እደውልለታለሁ፣ ራሱ ያበራዋል። በምፈልግበት ሰዓት ደግሞ አጠፋዋለሁ። ከዛ ያንን ቴክኖሎጂ ሰራሁ ማለት ነው። ያ ውድድር ካሸነፍኩ በኋላ ያንን በደንብ አዘምኜው ወልቂጤ ፖሊቴክኒክ ድጋፍ አድርጎልኝ ራሱ ቡና የሚጨምር፣ ስኳር የሚጨምር፣ ራሱ ሁሉም ነገር ከጨረሰ በኋላ ራሱ ስቶቭ አጥፍቶ መልሶ የሚደውልልኝ automatic stove ደግሞ ከዛ በኋላ ሰራው።
አውቶማቲክ ደርሷና ምናምን ነገር እያለ
አዎ፣ እንደዛ የሚል አይነት ስቶቭ ምናምን ሰራው። የተሻሻለ ስቶቭ ሰራው። እና ያንን ደግሞ ይሄ ወጦች ምናምን እንዲሰራ ምናምንም ለማድረግ ምናምን እያሰብኩ ነበረ። ያው ድጋፎች ምናምን ብዙም የሉም እና advanced ባደረግከው ቁጥር ብዙ material ኦች ያስፈልጋሉ። በራስህ ምናምን ልትሸፍነው ሊከብድህ ይችላል እና እንደዛም አይነት ነገሮች ነበሩ።
አሁን ብዙ ጊዜ ሰዎች ፌስቡክም ላይ ሲጠይቁ እንሰማለን እና የምትሰራቸው ትንሽ በጣም ማንኛውም ሰው ተነስቶ ልስራው ብሎ የሚሰራው ነገር አይደለም።
አዎ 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 አዎ
የምትጠቀማቸው material ኦች አሉ።
አዎ
እንደው የጊዜውን ብንተው፣ የጉልበትህን ብንተው፣ ሌሎች ነገሮችን ብንተው የምትገዛቸው material ኦች፣ የምትጠቀማቸው እቃዎች በጣም costly ናቸው።
አዎ አዎ።
ዋጋቸው ከፍ ያለ ነው የሚሆነው እና እንዴት ነው cover የምታደርግ የነበረው? በምን አይነት መልኩ ነው ፕሮጀክቶችህን ወጪያቸው የምትሸፍነው?
የፈጠራ ስራዎች ለመስራት በማሰብበት ጊዜ ያው መጀመሪያ ዲዛይን ምናምን እሰራለሁ። ከዛ በኋላ ደግሞ የሚያስፈልጉ እቃዎች ምናምን ለማሟላት ምን ያህል cost ያደርጋል ምናምን የሚለው ነገር እንትን እላለሁ ማለት ነው። ስለዚህ አንዳንዴ በቤተሰብ የሚሸፈን ከሆነ ቤተሰብ ምናምን አማክራለሁ። ከዛ የሚያልፍ ከሆነ ደግሞ ያው ድጋፍ የሚያደርጉልኝ አካላቶች አሉ። በዚሁ ማመስገን እፈልጋለሁ። የወልቂጤ ዩኒቨርሲቲ፣ የወልቂጤ ፖሊቴክኒክ ኮሌጅ፣ ዌስት ባንድ የሚባል የ NGO ድርጅት አለ እና እነሱን ምናምን አማክራለሁ። Proposal እልክላቸዋለሁ። ስለዚህ የሚያስፈልገው እቃ ካለበት ቦታ spec ኡ ስለምሰጣቸው ካለበት ቦታ ገዝተው ያመጡልኛል ማለት ነው። እንደዛ ነው የምሰራው። ያው አንዳንዴ ምን ችግር አለ መሰለህ፣ ቀጥታ ፋይናንስ ምናምን መርዳት አይችሉም እነዚህ ድርጅቶች እና እቃዎቹ ምናምን ይሄ እቃ አቅርቦት ምናምን አንድ ቦታ ብቻ የሚገኝ ከሆነ አንዳንዴ የማይገዛበት ሁኔታ አለ እና የግዢ ሂደቶች ምናምን አይፈቅዱም ተብሎ የሚመለስበት ሁኔታ አለ እና ብዙ ፕሮጀክቶችም እንደዛ የቀሩበት ሁኔታ ምናምን አለ።
እንደው በወጪያቸውን cover የሚያደርገው አካል ቀጥታ ገንዘብ ድጋፍ ማድረግ ስለማይችል ፕሮጀክቶችን የተውካቸው
ስለማይችል የተውኳቸው ፕሮጀክቶች ምናምን አሉ እና እንደዛ አይነት ሁኔታዎች አሉ። አሁን መኪናም ከምንም አይነት energy ማለት external energy ማይጠይቅ መኪና፣ ነዳጅ ምናምን ማይጠቀም ገልጬ ነበር እና እሱን ለመስራት ራሱ አስቤ አብዛኞቹ እቃዎች ከውጭ የሚገዙ ስለሆኑ ከውጭ ደግሞ ከዚህ ያህል ሚሊዮን ብር በላይ የሆነ በታች የሆነ እቃ ማምጣት አይቻልም በሚልም የቀረበት ሁኔታ ነበረ እና ያ ፕሮጀክት ወደ 350,000 ብር cost የሚያደርግ ፕሮጀክት ነበረ። እና አብዛኞቹ እቃ ከዛ የሚገዙ ነበሩ። በዛ ምክንያትም የተጓተተበት እስካሁንም ለመስራት ምናምን የተጀመረበት ሁኔታ የለም እና እንደዛ የቀረበት ሁኔታ ነበረ ማለት ነው። ያው ፕሮጀክቶች በሚኖሩኝ ሰዓት ለእነዚህ ድርጅቶች ነው በብዛት ማቀርበው። ከዛ ውጪም እዛው ጉብሬ አካባቢ ያሉ የውሃ ፋብሪካዎች በብዛት ድጋፍ ያደርጉልኛል። ሌሎችም ድርጅቶች
በኋላ ላይ በደንብ ምስጋና ላይ እያንዳንዱ ግለሰብም ደረጃ አንዳንዴ መመስገን ያለበት አካል አለ። ምክንያቱም እንዳልከው ማንኛውም ሰው የግል interest ኡ ቢኖርም ሀገሪቷን ይጠቅማል፣ ለሕዝባችን ይጠቅማል የምትለውን መፍትሄ የችግሮችን ችግር ፈቺ ትውልድ ማፍራት ይላሉ ትምህርት ቤቶች ሲቋቋሙ። ሰው ችግሮችን እየፈታህ ደግሞ የሚያግዝ አካል ይበረታታል፣ ያላገዘ አካል ደግሞ እንዲያግዝ እንዲነሳሳ ያደርጋል። በኋላ ላይ በሰፊው እንመጣለታል። ግን እንደው አንዳንድ ጊዜ ቅድምም ነካ አድርገህ አልፈሃል። የሆነ ነገር ስትቆረቆር ስትነካካ ምናምን ቤተሰብ ተው እቺን ነገር ተው እያለ የመጎንጠት ወይም ደግሞ የመከልከል አይነት ነገሮች አሉ። አሁን ደግሞ ስኬት ላይ ስትደርስ ቤተሰቦች ምንድን ነው የሚሉት? ምን አይነት ድጋፍ ነው አሁንስ ላይ የሚያደርጉ?
እንደገለጽከው መጀመሪያ አካባቢ ተው ምናምን አይነት ነገር ነበረ። ከዛ በኋላ ያ 2009 ላይ ውድድሮች እዛ ውድድር ካሸነፍኩኝ በኋላ ወደ ክልል ፌዴራል ውድድሮች ስመጣ ቤተሰብ wow በቃ ችግር ፈቺ ሆንክ ልጃችን ምናምን፣ ከቤተሰብ አልፎ ምናምን የአካባቢ እቃዎችም ሲበላሹ ምናምን እጠግናለሁ በትርፍ ሰዓቴና wow ምናምን ብለው የመደገፍ አይነት ነገር ነበረ እና አሁን ቤተሰቦቼ በጣም ደስተኛ ናቸው። እና even በዚህ በኮሮና ሰዓት ራሱ ከኮሮና ጋር የተያያዙ ስራዎች ለመስራት አዲስ አበባ ስመጣ ምናምን ያው ሊፈቅዱም የቻሉት ጥንቃቄ ያደርጋል በሚል እና ያው የምሰራው ስራ ምናምን በጣም effective የሆነ ስራ ይሰራል በሚል ነው እና ስለተማመኑብኝ ነው። እና የቤተሰብ ድጋፍ አሁንም ድረስ በጣም ትልቅ ነው። በቤተሰብ ውስጥ ሞራል ምናምን ሲኖር ሞራል ያው የሞራል ድጋፍ ከቤተሰብ ይጀምራል እና ቤተሰብ ሲደግፍህ በጣም ትልቅ ነገር ነው። ጥሩ ስሜት ነው የሚሰማ። በጣም ጥሩ ድጋፍ ነው የሚደረግልኝ።
እንደው አንዳንድ ስራዎች እንዳልከው በችግሮቹን እየጎረጎርክ ወይም ደግሞ እየፈታህ ልታውቃቸው ይችላል። ከዛ ውጭ ግን አንዳንድ የፈጠራ ስራዎች ላይ የወሰድካቸው የቴክኒክና ሙያ ስልጠናዎች፣ ትምህርቶች ኦንላይንም ሊሆን ይችላል፣ ሀገር ውስጥም የወሰድካቸው advance የሆኑ ትምህርቶች አሉ በዚህ ጉዳይ ላይ?
ከ Arduino coding ጋር የተያያዙና Arduino ፕሮጀክቶች ምናምን እሰራለሁ። በዛ certified ምናምን ሆኛለሁ TMA በሚባል education ድርጅት አማካኝነት።
እና ውስጥ ነው ወይንስ
ሀገር ውስጥ ነው። ሆላንድ ውስጥ ያለ ድርጅት ነው። ሁሉም ሀገር ላይ ምናምን ያስተምራሉ እና ከእነሱ ተምሬ certified ሆኛለሁ ማለት ነው። አንዱ እሱ ነው። ሌላኛው certified ያልሆንኩባቸው ኦንላይን ላይ ምናምን ራሴ YouTube tutorial ኦች ምናምን እከታተላለሁ። ጎግል ላይ ጽሁፎች ምናምን እያነበብኩ ራሴን ለማስተማር እሞክራለሁ ማለት ነው። ግን certified የሆንኩበት Arduino ነው። ያው ከ Arduino ጋር የተያያዙ ስራዎች በብዛት እሰራለሁ ማለት ነው።
ኢንሻአላህ። አሁን የ12ኛ ክፍል ተማሪ ነህ። ኮሮና መጥቶ በእርግጥ ፈተና መውሰድም አልቻልክም። ወደፊት ግን አሁን ነገሮች ተስተካክሎ ትምህርትንም ካጠቃለልክ በኋላ በዚህ department ብማር እና ባጠናክረው ብለህ እንደ ሀሳብ ያሰብከው እንትን አለ?
Electromechanical engineering መማር እፈልጋለሁ። ምክንያቱም የምሰራቸው ስራዎች በብዛት የሚገናኙት ከ electrical እና mechanical የሆነ ስራ ጋር ነው። ስለዚህ electromechanical engineering መማር እፈልጋለሁ። አንዳንዴ ደግሞ software engineering መማር እፈልጋለሁ። Android application ኖችን እሰራለሁ። Arduino code script ምናምን እጽፋለሁ እና ከዛ ጋር በተያያዘ ሁለቱን ትምህርቶች ምናምን መማር እፈልጋለሁ እና በብዛት ግን መጀመሪያ መማር የምፈልገው electromechanical engineering ነው።
ስለሱ ደግሞ ቤት አጠገብም ወልቂጤ ዩኒቨርሲቲም አለ። ብዙ በተለይ በደንብ ከዛ የወጡ ልጆች ማውቃቸው አሉና ጥሩ ደስ የሚል ነገር ነው። እንደው ስለ ፕሮጀክቶቹ እንመለስና በሁለት ከፍለሃቸዋል። ቅድም 13 አካባቢ ያስመዘገብካቸው ፕሮጀክቶች አሉ። ከዛ ውጭ ያሉትን የቀሩትን ደግሞ የተሰሩትን እዚሁ የሰራሃቸው አሉ። Challenge ነው በጣም ፈትኖኛል የምትለው ስራ ከየትኛው ነው?
በጣም ፈትኖኛል የምለው ይሄ ቡና ምናምን እየጨማመረ የሚያፈላው stove፣ automatic stove ነበረ። በጣም የፈተነኝ ደግሞ ይሄ መጨመሩ ጋር ምናምን ከ temperature ሩ ጋር sense የማድረግ ነገር ምናምን በጣም እያስቸገረኝ ነበር። ኮድ ምናምን ሲደረግ ምናምን በጣም ያስቸግርሃል። Test እያደረግክ ነው በምን ያህል ጊዜ ምናምን መጨመር እንዳለበት እንትን የምትለው እና በጣም የዘመነ ቴክኖሎጂም ስለሆነ እያንዳንዱ ነገር sense እያደረገ ነው የሚጨምረው፣ የሚደውለው፣ ሁሉም ነገር የሚያጠፋው፣ የሚከፍተው እና ከዛ ጋር በተያያዘ ብዙ አልፍቶኛል። ምክንያት ያ ብቻ ሳይሆን እንትኑ ራሱ ሲሰራ ብይዱ ምናምን ከተሰራ በኋላ ውስጥ እቃዎቹ ሲገቡ ምናምንም በጣም አስቸግሮኝ ነበር እና ብዙም ጊዜ ፈጅቷል። ከዛ ውጪ ደግሞ ባለሶስት እግር ተሽከርካሪም ሰርቼ ነበር። እሱም በጣም እንትን ብሎኛል። ማለት እኔ ብዙ ጊዜ የለመድኩት ይሄ ትናንሽ ኤሌክትሮኒክሶች በበየድ ላይ ምናምን ስለሆነ ይሄ ትልቅ የገዘፈ ነገር ሰርተህ ትልልቅ mechanical እቃዎች ምናምን አምጥተህ ገጥመህ ምናምን test በምታደርግበት ሰዓት ምናምን ብዙ እንትኖች ይኖራሉ ማለት ነው። ማለት ከዛ በፊት ወጣ ያለ ነገር መስራት፣ ትልቅ electromechanical ፕሮጀክት መስራት ትንሽ እንትን ይከብዳል ማለት ነው። ያ ነገር ነበረ። ከዛ ከአዲስ ፕሮጀክት ከመስራት ስንወጣ ደግሞ ይሄ የእሳት አደጋ መቆጣጠሪያ ከሰራሁኝ በኋላ prototype ኡን በጀሪካን ነበር፣ በዘይት ጀሪካን ነበር የሰራሁት። እሱ ከሰራሁት በኋላ product ኡ ደግሞ በ 3D printing PCB ምናምን ሲሰራ፣ product ሲሰራ በጣም አልፍቶኝ ነበር። ምክንያቱም መጀመሪያ ውስጥ ስልክ ነበር የተጠቀምኩት። ከዛ በኋላ ለ product ለገፍ ምርት ደግሞ ስልክ መጠቀም ምናምን አትችልም እና አንደኛ ነገር በጣም expensive ይሆንብሃል፣ ሁለተኛ ነገር ደግሞ quality ም አይኖረውም እና ከዛ በተያያዘ GSM module በምቀይርበት ሰዓት በጣም ችግሮች ነበሩ። ምክንያቱም አምስት ሰው ጋር ነው እንዲደውል ማድረግ ያለብህ እና እነዛ አይነት ነገሮች ላይ ብዙ ያለፋኝ ነገር ነበረ። ማለት ብዙ ጊዜ መቆየት ስትሰራው ምናምን ብዙ ጊዜ መቆየት፣ እምቢ ማለት። እኔ ደግሞ ተስፋ ምናምን አልቆርጥም፣ እልህ ነው የሚያስይዘኝ ሳልጨርስ ነው አዎ፣ እልህ ነው የሚያስይዘኝ እና እንደዚህ ነገሮች ነበሩ ከነዚህ ከሶስት አራት ፕሮጀክቶች ውስጥ ማለት ነው።
እንኳንም እምቢ ያለኝ። የምትሰራቸው ስራዎች ቅድምም ጠቅሰሃል፣ electrical የሆኑ ጉዳዮች አሉ፣ ከኤሌክትሪክ ንክኪ ያላቸው አሉ። ከዛም አልፎ አንዳንድ mechanical የሆኑት ራሱ የሚከብዱ ነገሮች አሉ፣ ለህይወትም አደጋ የሚያስከትሉ አይነት ነገሮች አሉ። በተለይ ደግሞ ከዚህ በፊት ልምድ ካለመኖር ጋር ተያይዞ የሆነ ኤሌክትሪክ ልትቀጥል ስትል shock የሚያደርግበት ወይም contact አድርጎ ችግር ሊፈጥር እንዲህ አይነት ነገር የገጠመህ ጊዜ አለ? ለህይወት አደጋ ደረጃ የሚያሰጋ አይነት ክስተቶች አሉ?
እነዚህ አደጋዎች ያው ኤሌክትሪክ shock ምናምን ለምጄዋለሁ ማለት አዎ ለምጄዋለሁ።
አይገርምም?
የምሰራበት ቦታ ምናምን safe የሆነ አይደለም። በቃ የሆነ ጊዜ በደንብ ጽድት ብዬ ምናምን አስተካክለውና በቃ የሆነ እቃ ሳጣ ምናምን እርግፍ አድርጌ ምናምን እቃዎቹ ምናምን እበታተንና ገና መልሶ ኤሌክትሪኮች ምናምን እንትን የሚዘረጋጉበትና የሚያሰጋበት ሌላ ሰው ሁላ ወደ class ኡ ማይገባበት ሁኔታ ይፈጠራል እና ኤሌክትሪክ shock ምናምን ለምጄዋለሁ። በጣም ይነዝረኛል ምናምን። አዎ አሁን ግን የተሻሉ ነገሮች አሉ። ሰፋ ያለ ወርክሾፕ ነው አሁን የሰራሁት። እንደዚህ የሚነዝርም ኤሌክትሪክ ምናምን አታገኝም። ሰክተህ ምናምን ነው የምትጠቀመው። አሁን የተሻለ ነገር አለ። ግን ይህ ወርክሾፕ ከመስራቴ በፊት በጣም እንትኖች ነበሩ፣ የሚያስቸግር ሁኔታ ምናምን ነበረ። ከዛ ውጪ ደግሞ እንትን ይሄ ባጃጁ ላይ ምናምን ብዙም እንትን ማለት suspension የሚባል part ላይ ምናምን በደንብ አልሰራንም ነበረ እና ምንድን ነው የገጠመኝ?
ትንሽ ዳገትዬ ቦታ ላይ ነው እንደዚህ እየሄድኩ እያለ፣ እየነዳሁ እያለ ግልብጥ ምናምን ነገር እንደዛ ያለብኝ ሁኔታ።
ባለ ኤሌክትሪኳ ማለት ነው።
አዎ፣ ባለ ኤሌክትሪኳ እንደዛ ግልብጥ ያለችብኝና ዘልዬ የወጣሁበት ሁኔታ ምናምን ነበረ። ከዛ
የጉልበት ማነስ።
እንደዛ ሳይሆን ይሄ የ spring system ላይ በደንብ ካልሰራ ትንሽዬ እንትን ማለት እንደዚህ ጋደም ያለ ቦታ ላይ እንደዚህ በምትሄድበት ሰዓት ቀጥ ብሎ ምናምን አይሄድም እና ፍንግል ብሎ ምናምን የወደቀበት ሁኔታ ምናምን ተፈጥሮ ነበረ። እንደዛ አይነት ነገሮች ነበሩ። ያው ካስታወስኩት ውስጥ ነው። ከዛ ውጭ ደግሞ safety ችግሮች ምናምን በጣም ይገጥሙኝ ነበረ። እጄ ምናምን እቆራርጥ ነበረ መጀመሪያ ስጀምር አካባቢ። ከዛ በኋላ ግን የተለያዩ እቃዎች ድጋፎችም ሳገኝ ምናምን በጥሩ ሁኔታ መስራት ቻልኩኝ ማለት ነው። እንደዛ ሁኔታዎች ነበሩ።
አሁን ብየዳ ላይ ብዙ አንድ ጊዜ እንደውም እያየን ነበረ፣ የብስክሌቷን አሁን ያነሳትን ስትሰራ የበየድክ ምናምን ነገር ልዩ ኮርስ ወስዳል። አሁን ብየዳ ጋር ምናምን አሁን already በር ምናምን መበየድ ትችላለህ ማለት ነው። በዚህ ሁኔታ grinder ይዘህ ምናምን እንደዚህ አይነት እንትኖችን የታየበት ሁኔታ ነበርና ይሄ ከብየዳ ስራዎች ጋር ያለው እንትንህ ልምድህ ኬት ነው የመጣው?
ትልልቅ ነገሮች መበየድ ላይ ምናምን ገና ስጀምር ነው የተውኩት። አይን ምናምን በጣም እንትን ይልሃልና ገና ስጀምር ነው የተውኩት። ብዙ ምናምን እንትን አልሰራሁም። ከዛ በኋላ እንደዛ አይኔ ምናምን መጉዳት ምናምን ሲጀምር በቃ ዲዛይን ምናምን ሰርቼ እንደዚህ ይሰራ ምናምን ብዬ እንትን እያልኩ ምናምን ጥሩ የሚሰሩ ሰዎች፣ አዎ፣ እንደዛ ማድረግ ነው የጀመርኩት ማለት ነው። ምንም እንትን ልለው አልቻልኩም፣ ልቋቋመው አልቻልኩም። Even እዛ ጋር ቆሜ ራሱ እንደዚህ ይሁን እንደዚህ ይሁን ብዬ በማሳይበት ሰዓት ራሱ አይኔ በጣም እንትን ሲለኝ አይኔ የሚጎዳ ከሆነማ ይቅርብኝ ምናምን ብዬ አዎ፣ እንደዛ እንትን ያልኩበት ሁኔታ ነው ያለው ማለት ነው።
ዋናዋ
እንደዚህ ነው ያው።
በጣም ጥሩ። አሁን ወርክሾፕ ቅድም እንደሰራህ እየነገርከኝ ነበርና ምን አይነት ወርክሾፕ ነው የሰራኸው? ምን ምን እቃዎች ተሟልቷል? በቂ ነው ማለት የሚቻል ወርክሾፕ ሰርተሃል አሁን ላይ ለምትሰራቸው ፕሮጀክቶች?
አሁን ላይ ለምሰራቸው ፕሮጀክቶችም ሆኑ ያው አዳዲስ የፈጠራ ስራዎች ለ development የሚሆን ወርክሾፕ ሰርቻለሁ። ከዛም በተጨማሪ ደግሞ አንድ ምርት ለማምረት የሚሆን የሚበቃ ወርክሾፕ ነው የሰራሁት ማለት ነው። ከእቃ ጋር በተያያዘ የተወሰኑ እቃዎች አሉኝ። ዌስት ባንድ የሚባሉ ድርጅቶች ያው እዚህ ነበር የተዋወቅኳቸው። ከዛ ሀገራቸው ጀርመን ከሄዱ በኋላ መልሰው የላኩልኝ እቃ ምናምን ነበረ። ከሄዱ በኋላ በፖስታ ቤት የላኩልኝ እና እነዛ እቃዎች ነው በብዛት የምጠቀመው። እነዛ እቃዎች የገፍ ምርት ለማምረት፣ ይሄ ለንግድ የሚሆን እቃ ለማምረት ምናምን የሚሆኑ እቃዎች ምናምን አይደሉም። ከዛ በተጨማሪ ደግሞ even አንዳንድ የፈጠራ ስራዎች ራሱ ለመስራት በምትፈልግበት ሰዓት በደንብ quality የሆነ product ልትሰራበት የምችል አይነት product እቃዎች ምናምን የሉም። ለማሽነሪዎች ምናምን በጣም የሚያስፈልጉ ማሽነሪዎች አሉ። አሁን ለምሳሌ የፈጠራ ስራ የሚሰራ ሰው በጣም basically የሚፈልገው 3D printer አለ። 3D printer ኦች ምናምን የሉም።
በጣም costly ነው ማለት ነው። 3D printer ምን ያክል ያወጣል?
3D ፕሪንተር ከ20,000 ብር ጀምሮ ነው ያለው። ያው ከውጭ ነው የሚገባው፣ ሀገር ውስጥ ምናምን አይሸጥም።
በደረጃ አላቸው።
እንደዛ አይነት እቃዎች ምናምን የሉም። በጣም basic የሆኑ እቃዎች ማለት ነው።
አሁን እቃውን ብታገኝ አጠቃቀሙን አንተ 3D printer ኡን ቀላል
አሁንም እየተጠቀምን ነው። ሰው ጋር ምናምን እየሄድን እየተጠቀምን ነው።
ሌላ ቦታ ጋር
ሰሞኑም የሰራነው ፕሮጀክት ላይ ምናምን STEM Power ኦች ትምህርት ሚኒስቴር ሄደን አጋጣሚ እነሱን ማመስገን እፈልጋለሁ። ጠርተውን ሚኒስትሩም ጋር፣ የትምህርት ሚኒስትሩም ጋር ተገናኝተን ምናምን ያ የተሰራበት ሁኔታ ነበረ ማለት ነው። እዛው ድጋፍ ተደርጎ ዲዛይኑም እዛ ተሰርቶ ምናምን እና አጠቃቀም ላይ ምናምን በደንብ እችላለሁ።
ልምዱ አለ ማለት ነው።
ልምዱ አለኝ። አንዳንድ 3D modeling ምናምን እሞካክራለሁ እና እነዛ ነገሮች ነው ያሉት ማለት ነው።
እንደው እነዚህን ሁሉ ፈጠራዎች መስራትህ እንደ ኢዘዲን እንግዲህ የወጣህበት ማህበረሰብ አለ፣ ቤተሰብ አለ፣ ያሳደገ አንተን ሁሉ ነገርን cover አድርጎ እዚህ ደረጃ እንድደርስ ያደረገ ማህበረሰብ አለ። እነዚህ ፈጠራ ስራዎች መስራትህ ይሄ financial በሆነው አይነት ለውጥ ደረጃ ራስህን ለውጠህበታል፣ ቤተሰብ ተለውጦበታል ብሎ መናገር ይቻላል አሁን በስራዎችህ?
አይቻልም። ከሰራሁት የፈጠራ ስራ አንጻር እንደዛ ማለት አይቻልም። ምክንያቱም ብዙ የፈጠራ ስራዎችን ነው የሰራሁት እና እነዚህ የፈጠራ ስራዎች እያንዳንዶቹ ተመርጠው ወደ product ቢቀየሩ በጣም ብዙ ሀብት ማመንጨት ይችላሉ። ከውጭ የሚገባ እቃ በሀገር ውስጥ መተካት ይቻላል። እነዚህ እቃዎች ወደ East Africa ም ከዛ ባለፈም ወደ ሌሎች ሀገሮች በመላክ የውጭ ምንዛሬ ማግኘት ይቻላል።
እና እነዚህ product ኦች ሀገር ውስጥ በሚሰራበት ሰዓት በጣም ብዛት ያላቸው ሰዎች የስራ እድል ማግኘት ይችላሉ። እና ከዛ ከዛ አንጻር የተሰራ ነገር ምናምን የለም እና ወደ product ም እንዲቀየር ምናምን ብዙ የተደረጉ ድጋፎች የሉም። ጅምር ድጋፎች ምናምን ነበሩ፣ UNDP የወርክሾፑ የመስራት ነገር እና ከዛም ሲቀጥል ደግሞ product እንዲሰራ የገንዘብ ድጋፍ የማድረግ ነገር የተጀመረ ነገር ነበር። ያው ከኮሮና ጋር በተያያዘ ቆሟል ማለት ነው እንጂ እንደዚህ ሰፊ ድጋፎች ምናምን የሉም። እንደዛ አይነት ድጋፎች የሉም።
እንዲህ አይነት ነገሮች አሁን ከቤተሰብ አካባቢ የተወሰኑ አንዳንዴ ጫናዎች አይኖሩም ወይ? ወጪ ብቻ ሲሆን የምታወጣቸው እያንዳንዱ ነገር እንግዲህ ተራዋ የምትባለው አንዷ product ብዙ ወጪ ወጥታ ነው የምትሰራው እና ጫናዎች የለውም አንተ ህይወት ላይ? እንዴት ታስተጋግ እንትን ትላቸዋለህ?
ቤተሰብ አካባቢ ጫና እንዳይኖር በቃ የተለያዩ ድርጅቶች ጋር እየሄድኩኝ ምናምን ድጋፍ ተደርጎልኝ ምናምን እንድሰራ ሞክራለሁ። እና ምክንያቱም ቤተሰብ ድጋፍ እያደረገልህ የምትሰራ ከሆነ፣ ማለት የፈጠራ ስራ ስትሰራ የሆነ እቃ ከተገዛ በኋላ ራሱ ይቃጠልብህና ገና በአዲስ የምታስገዛበት ጊዜ በጣም ብዙ ጊዜ ሊፈጅብህ ይችላል። እና አዲስ ነገር ስትሞክር በተለይ አታውቀውም ምን አይነት እቃ ምናምን መጠቀም እንዳለብህ። Just value ን ምናምን አዎ ትሞክራለህ። እምቢ ካለ ሌላ type ያለው እቃ ምናምን አምጥተህ ትሞክራለህ ማለት ነው። ከዛ ከመጀመሪያው እንትን microcontroller ሊሆን ይችላል፣ ከ sensor ጋር integrate ማድረግ የሚችል ሌላ እቃ ትሞክራለህ። እና እንደዛ አይነት ነገሮች ስላሉ ቤተሰቦች ብዙም አላስቸግርም። አልሐምዱሊላ ድጋፍ እንዲያደርጉልኝ የምጠይቃቸው ድርጅቶች ምናምን እቃው ገበያ ላይ የሚገኝ ከሆነ ይገዙልኛል። ያው እንደነገርኩ ቅድም እንትን በተባለው መሰረት ማለት ነው። ገበያ ላይ የግዢ እንትን ሂደቱ ምናምን በሚፈቅድ መሰረት።
አዎ። በጣም ጥሩ። እንደው የተለያዩ አይነት መድረኮች ላይ አይተንሃል። ቅድምም እንደጠቀስከው ጠቅላይ ሚኒስትሩም ሽልማት የሰጡህን ክስተት እናስታውሰዋለን አፍሪካ አንድነት ድርጅት ላይ። እንደው እስቲ አጠቃላይ ምን አይነት እውቅናዎችን እስካሁን በፈጠራዎች አግኝተሃል? ከምን አይነት አካላቶች ጋር አገናኝተዋል ይሄ የፈጠራ ስራ የሚለውን እስቲ እሱን አጫውተን።
መጀመሪያ ከትምህርት ቤት ነው የጀመረው። በትምህርት ቤት ደረጃ እውቅና ሰርተፊኬቶች ማግኘት ችያለሁ። ከዛ ሲቀጥልም የወልቂጤ ከተማ አስተዳደር የእውቅና ሰርተፊኬቶች ለ3 ተከታታይ ዓመታት በማሸነፍ እውቅና ሰርተፊኬቶች ማግኘት ችያለሁ። ከዛም ሲቀጥል ደግሞ የዞን አስተዳደሩ የሰርተፊኬት ድጋፍ አድርጎልኛል ማለት ነው። ከዛም ሲቀጥል ደግሞ የክልል አቀፍ ውድድር ተዘጋጅቶ የደቡብ ክልል ትምህርት ቢሮ ባዘጋጃቸው 2 ተከታታይ ዓመታት አንዳንደኛ ወጥቼ ሰርተፊኬት ያገኘሁባቸው አጋጣሚዎች ነበሩ። ክልል ላይ ካሸነፍኩኝ በኋላ ሀገር አቀፍ ውድድሮች ላይ ተሳትፌያለሁ። ለሁለት ተከታታይ ዓመታት ላይ ማሸነፍ ችያለሁ። ለ3 ተከታታይ ዓመታት መወዳደር ችዬ ነበረ። ስለዚህ 2010 ላይ ጀምሮ 2010 ሁለተኛ ወጥቼ ሰርተፍኬት ያገኘሁበት፣ 2011 ደግሞ ሶስተኛ መውጣት ችዬ ነበረ ማለት ነው። ከዛ በኋላ ደግሞ ያው ሀገር አቀፍ እውቅና ማግኘት ችያለሁ። በጠቅላይ ሚኒስትሩ ያለፈው ወር ሰኔ 5 ላይ በጠቅላይ ሚኒስትሩ የእውቅና ሰርተፍኬት ማግኘት ችያለሁ ማለት ነው። አዎ፣ የዛሬ አመት። ስለዚህ ከዛም ሲቀጥል ደግሞ ብሉሙን ኢትዮጵያ ባዘጋጀው የአርዲኖ ዴይ የፈጠራ ስራ ውድድር የዛኔ ሁለተኛ ወጥቼ ማሸነፍ ችዬ ነበረ ማለት ነው። ያው እስካሁን በጠቀስኳቸው ውድድሮች ያው የላፕቶፕ ሽልማቶች ነበር የተሸለምኩት። እነዚህ የ NGO ድርጅቶችን ጨምሮ የመንግስት ድርጅቶች 5 ላፕቶፕ ሽልማቶች ማበርከት ችለውልኝ ነበረ ማለት ነው። ከዛ በኋላ ደግሞ ሶልቪት የሚባል competition ነበረ። US ኤምባሲ፣ ጃይካና iCog Labs ተባብረው ባዘጋጁት በክልል አቀፉ ሁለተኛ መውጣት ችዬ ነበረ በኤክስፋየሩ። ከዛ በኋላ ደግሞ እንደ ሀገር አቀፍ innovation bootcamp ተዘጋጅቶ ነበረ ለ15 ቀን። ስለዚህ ያ bootcamp ላይም መሳተፍ ችዬ ነበረ። የተለያዩ business training ኦች ወስደናል እና 63 ሀገር አቀፍ እንትኖች ፕሮጀክቶች ነበሩ። ከነዛ ፕሮጀክቶች top 10 ነበር ደረጃ የወጣው፣ ስድስተኛ መውጣት ችሎ ነበረ። በዛም እውቅና ማግኘት ችያለሁ እና UNDP ከውሃና መስኖ ኤነርጂ ሚኒስቴር ጋር ተባብሮ ባዘጋጀው የ rural energy technology ዘርፍ የፈጠራ ስራ ውድድር በዛ ውድድር ደግሞ ያው በብስክሌቴ በኤሌክትሪክና በሶላር የምትሄድ ብስክሌት አለች። በእሷ ተወዳድሬ የ8,000 ዶላር የ grant award ማግኘት ችዬ ነበረ። ያው grant award ኡ እስከ 40,000 ዶላር የሚሄድ ነበረ። ያው 8,000 ዶላሩን ከተቀበልኩኝ በኋላ ይሄ 40,000 ዶላሩ ላይ ደግሞ ያው ክትትል እያደረጉ እያለ የኮሮና መጣ ማለት ነው።
ይሄ ወርክሾፑን የሰራህበት ገንዘብ ማለት ነው።
ወርክሾፑን የሰራሁበት ገንዘብ እንደዛ አይነት እውቅናዎች ነበሩ ማለት ነው። ያው እነዚህ ናቸው በአጠቃላይ።
ጣና አዋርድ ተሳትፈህ ነበረ። በጣም ብዙ በጉጉትም ሲጠበቅ ነበር። ድምፅም ሰጥተን ነበረ። አላመሰገንከንም እንጂ።
እኔ እንደ አጠቃላይ
እንደ አጠቃላይ ፌስቡክ ላይ አመስግነሃል፣ በደንብ አይቻለሁ። እንደው ጣና አዋርድ እንዴት እድሉን አገኘ? ሂደቱ ምን ይመስል ነበር? ውጤቱስ እንዴት አስደሰተህ? እስቲ እሱንም አጫውተን።
ጣና አዋርድ በጣም አሪፍ አጋጣሚ ነበረ። በጣም ህዝብም ጋር የተዋወቅኩበት ነገር ነበረ። እነሱም ለእኔ እውቅና የሰጡበት ሁኔታ ነበረ። ጣና አዋርድ ያው ማህበራዊ ሚዲያ ለበጎ ተግባር የሚጠቀሙ፣ ማህበራዊ ሚዲያ ለአእምሮ ሰላምና ለኢትዮጵያዊነት በሚል መሪ ቃል ነበር የተዘጋጀው። ስለዚህ social media ላይ የሳይንስና ቴክኖሎጂ መረጃ በማቅረብ ዘርፍ ተብዬ ተመርጬ ማሸነፍ የቻልኩበት አጋጣሚ ነበር። ትልልቅ የመንግስት ድርጅቶች ሁላ ተሳትፈውበት ነበረ። የኢኖቬሽን ቴክኖሎጂ ኢንስቲትዩት የፌዴራል እንትን ሚኒስቴር መስሪያ ቤት ነው እና እነሱም የተሳተፉበት አጋጣሚ ነበረ እና እንደ አንድ ተወዳዳሪ ሆነው እና ከዛ ሁሉ አጋጣሚ ማሸነፍ በጣም ትልቅ ነገር ነው።
እንደ አንድ ተወዳዳሪ ሆኖ ትልቅ ስኬት ነው።
ትልቅ ስኬት ነው። ያው እንዳየኸውም በአጠቃላይ የፕሮጀክቱ የእንትን የፕሮግራሙ ይዘት እውቅና መስጠት ነበረ። ስለዚህ እውቅና ማግኘት ችያለሁ ማለት ነው። በዛም ያው 2011 ላይ ማህበራዊ ሚዲያ ለበጎ ተግባር ተጠቅመሃል በሚል በሳይንስና ቴክኖሎጂ ዘርፍ እጩ ሆኜ ያሸነፍኩበት ሁኔታ
በጣም ጥሩ። እንደው እስቲ ወደ ማጠቃለያዎቹ እየመጣን ነው እና የምትሰራቸውን ስራዎች በምን አይነት መልኩ ነው ለህብረተሰቡ እያስተዋወቅክ ያለኸው? ምን ያክልስ ተደራሽ ነው፣ ማህበረሰቡ እያወቀው ነው ብለህ ታስባለህ? ምን ያክል ተደራሽ ነው? እስቲ።
የምሰራቸው የፈጠራ ስራዎች ማስተዋውቀው ያው የፈጠራ ስራዎቹን ሰርቼ ፓተንት ካስመዘገብኩኝ፣ ፓተንት ካስደረግኩኝ በኋላ፣ ካስመዘገብኩኝ በኋላ ምንድን ነው የማደርገው? የራሴን social media page ኦች በመጠቀም አስተዋውቃለሁ። ከዛ በተጨማሪም አልሐምዱሊላ ያው እናንተም share ምናምን እያደረጋችሁ በዚሁ አጋጣሚ በጣም አብዱራሂም አህመድን በጣም ማመስገን እፈልጋለሁ። በብዛት ፌስቡክ ላይ ከብዙ ሰዎች ያስተዋወቀኝ እሱ ነው። ከዛ በኋላም ሚዲያዎች ትኩረት ሰጥተው እየጋበዙኝ ያሉትም ከዛ የመነጨ ነው ማለት ነው። አብዱራሂም አህመድን በጣም ማመስገን እፈልጋለሁ እና ራሴን ፌስቡክ ላይ ለማስተዋወቅ እሞክራለሁ። ከዛ በተጨማሪ ደግሞ የተለያዩ ሚዲያዎች ጋር ምናምን ስለምተዋወቅ ከእነሱ ጋር ምናምን እንደዚህ አዲስ ፕሮጀክት ሰርቻለሁ እና ብትጋብዙኝ የሚል ነገር ጥሪ ያቀርባለሁ ማለት ነው። እና ከተደራሽነቱ አንጻር ያው ፌስቡክን እጠቀማለሁ፣ ትዊተር፣ ኢንስታግራም፣ ሌሎችም social media ዎች እጠቀማለሁ፣ ሊንክዲን፣ formal የሆኑ ሰዎች የሚገኙበት በቃ ሁሉንም ማህበረሰብ የምታገኝበትም ሚዲያዎች ምናምን ለመጠቀም እሞክራለሁ ማለት ነው። ከዛ በተጨማሪም ያው ሚዲያዎች የፌዴራል ሚዲያዎችም የመንግስት የግል ሚዲያዎች ጋር ለመድረስ ምናምን እሞክራለሁ። ብዙ ጊዜ ፌስቡክ ላይ share ከተደረገ በኋላ ነው የምጠራው እና እንደዛ አይነት ነገሮች እጠቀማለሁ። ወልቂጤ አካባቢም የወልቂጤ ኤፍኤም በሚሄድበት ሰዓት፣ ወደ ወልቂጤ በሚሄድበት ሰዓት ሰፊ ፕሮግራም ይዘን ምናምን እንጨዋወታለን። ስለዚህ ብዙ ጊዜ ይሰጡኛል ማለት ነው። ሌሎችም አዲስ አበባ ላይ ያሉ ኤፍኤሞችም በስልክ ያስገቡኛል እና ጥሩ የሚዲያ እንትን አለ ማለት የሰራኋቸው ስራዎች አብዛኞቹ ለሚዲያዎች አስተዋውቃለሁ። እንደዛ ነው ማለት ነው።
አሁን የሰራሃቸው የፈጠራ ስራዎች ወደ ምርት የገቡ አሉ? ከነዚህ መካከል አገልግሎት ሰጥቶ ለማህበረሰቡ ተደራሽ መሆን የቻሉ አሉ ወይንስ አንዳንድ ጊዜ እንደምንሰማው መንግስት የፈጠራ ስራ ይሰራል፣ ከዛ በኋላ ያው patented ሆኖ ምን ተብሎ ቁጭ ነው የሚሉት፣ ወደ product ገብቶ ማህበረሰቡን እውነት ለውጥ የማያመጡ ነገሮች አሉና በአንተ በኩል ተሰርተው ህዝብ አሁን መጠቀም የጀመረው ነገር አለ ወይስ መንገድ ላይ ያለ ነገር አለ?
ማለት ብዙ በጀት ማይጠይቀውና የሆነ ትዕዛዝ በሚሰጥ ሰዓት ቶሎ ሰርተህ ምናምን የምታቀርበው ያው ከንክኪ ነጻ የሆነ የእጅ መታጠቢያው ወልቂጤ ፖሊቴክኒክ ኮሌጅ ውስጥ ከሰራነው በኋላ ፖሊቴክኒክ ኮሌጁ ከዛ የራሱን ዲዛይን ጨምሮ ምናምን በጣም ብዛት ያላቸው የእጅ መታጠቢያዎች እንደ ድጋፍ መልክ ምናምን የተሰራበት ሁኔታ ነው ያለው። ከዛ በተጨማሪ ደግሞ የወልቂጤ ዩኒቨርሲቲ ጋብዞኝ ከወልቂጤ ዩኒቨርሲቲ የ mechanical engineering department ኦች ጋር በመሆን ለወልቂጤ ዩኒቨርሲቲ ሪፈራል ሆስፒታል ትልቅ የእጅ መታጠቢያ፣ የጓንት፣ የማስክ ምናምን መጣያ ጭምር ያለው ትልቅ የገዘፈ የእጅ መታጠቢያ ለሆስፒታሉ መስራት ችለን ነበር ማለት ነው። ከዛ በኋላም ዛዊያ ቲቪዎችን በጣም ማመስገን እፈልጋለሁ እና በደንብ ዛዊያ ቲቪም ላይ ተዋውቆ ብዙ ሰዎች ደውለው ያሰሩኝና አዲስ አበባ መጥቶ ምናምን እንደዚህ ግልጋሎት ላይ የዋለበት፣ እዛም አካባቢ ምናምን የተለያዩ ግለሰቦች የተጠቀሙበት ሁኔታ ነበረ ማለት ነው። አልሐምዱሊላ። ሌላኛው ደግሞ ያው ሌሎቹ የፈጠራ ስራዎቹ ወደ product ለማቅረብ የግድ የሚያስፈልጉ ማሽኖች አሉ እና እንደዚህ ብየዳ ቤቶች ጋር እየሄድክ ምናምን አዘህ ምናምን ስሩት ምናምን የምትለው አይነት አይደለም እና እንደዛ በማሽን ምናምን የሚሰራ ስራ ስለሆነ ያው ጅምር ላይ የነበረ ነበረ። ያው ኤክስ ፋየሩ የእሳት አደጋ መቆጣጠሪያው ያው ከ investor ኡ ጋር ባለመስማማታችን equity share ምክንያት የተው ነው። ግን በቃ just የመጀመሪያ sample product መስራት ስለቻለን ያንን ማባዛት ብቻ ነው እና ከዛ በተያያዘ የተጓተተበት ሁኔታ ነው ያለው እንጂ ሌሎቹ ምናምን በብዛት ህዝብ ግልጋሎት ላይ የዋሉበት ሁኔታ የለም እስካሁን።
ወደፊት ይኖራል ብለን ተስፋ እናደርጋለን።
አዎ
ምክንያቱም በጣም የለፋህበት የደከምክበት ሀቂቃም ደግሞ ለውጥን ለማምጣት ችግሮችን ለመፍታት የተሰሩ ፕሮጀክቶች ወይም የስራ ፈጠራዎች እንዲሁ ወረቀት ላይ ብቻ sample ላይ ብቻ ሲቀሩ ድካምህም ያሳዝናል እንደ ህዝብና የሚመለከተው አካል ባለሀብቶች እንደ ቢዝነስ ራሱ አሁን በደንብ ሰው ራሱን የሚለውጥበት ነው።
ትክክል። አዎ ትክክል። አዎ አዎ አዎ
ቅድም ከካሜራ ውጪ ስናወራ ነበር አይደለ?
በትክክል። አዎ አዎ
አንዳንድ ሰዎች እንደው ቻይና ሄዶ እቃ ይዞ አምጥቶ እሱን ሽጦ በቃ አትርፎ መለወጥን እንጂ በጎን እንደዚህ አይነት ቢዝነሶችን ሰርቶ ህዝብም ጠቅሞ ራሳቸው የሚያድጉበት ቢዝነሶችን እንትን አሉ።
አዎ አዎ
እንደው ያናገርካቸው ባለሀብቶች የሰጡህ መልስ አለ?
ያናገርኳቸው ባለሀብቶች አሉ። አዎ፣ አሁን ብዙ ጊዜ ባለሀብቶች ማንኛውም የቢዝነስ ሰው ምናምን ቢዝነሱ ምን ያህል ጊዜ መሄድ ይችላል የሚለው ነገር ያስባል። እና ደግሞ ምን ያህል invest አደርግበታለሁ፣ ምን ያህል risk አለው ምናምን የሚል ነገር ያስባል ማለት ነው። ከኮሮና ቫይረስ ጋር በተያያዘ ይሄ የእጅ እንትኑ ላይ ምናምን፣ አዎ፣ sensor ኡ ላይ ለመስራት ያነጋገርኳቸው ሁለት ባለሀብቶች ነበሩ። በግልም በጣም እንትን ያላቸው አቅም ያላቸው ናቸው እና በጣም risk አለው ብለው ነው የፈሩት። ምክንያቱም ኮሮና ቫይረስ የሆነ ሰዓት ላይ ቀጥ ቢል ያው ቢዝነሱም ቀጥ ይላል ማለት ነው። ማሽን ተገዝቶ ምናምን product ኡ እስከሚጀመር ራሱ ጊዜ ሊፈጅ ይችላል፣ እቃ እስከሚመጣ ምናምን የሚል አይነት ሀሳብ ነው የሰጡት። እና ሌሎቹ ቴክኖሎጂዎች ላይ invest እንዲያደርጉ ደግሞ ጥሪ አቅርቤ በዛ ነገር ላይ እየተነጋገረን ምናምን እንገኛለን ማለት ነው። ያው ቢዝነሱን በደንብ ማጥናት አለብን በሚል እንደዛ እንትን እያሉ ነው። ያው ኤክስፋየሩ ላይ ግን እኔ በግሌ መስራት ነው የምፈልገው። አሁን ትንንሽ ድጋፎች ስላሉ እነሱም ድጋፎች ቢሆን ተጠቅሞ ትንሽ ከማምረት ትጀምርና ከዛ በትንሽ ጊዜ ምናምን በደንብ scale ኡን መጨመር ምናምን ትችላለህ እና እንደዛ ነገር እያሰብኩ ነው።
ማሻአላህ ደስ የሚል ነገር ነው እየሰማን ያለ ነው። በጣም ተስፋ ሰጪ ነገር ነው። በጣም የሚገርመው ደግሞ እድሜህ ገና መሆኑ ነው። ማለት ብዙ የመስራት እድሎች ከፊትህ ነው ያለው ካለፈው የእድሜህ አንጻር ወደፊት እንግዲህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች እድሜያችን range ኡ 60 ድረስ እንደርሳለንና ገና 40 ዓመት ትሰራለህ ብለን እንጠብቃለን።
ኢንሻአላህ አዎ ትክክል ነው። ሰለላሁ ዐለይሂ ወሰለም። አዎ አዎ ኢንሻአላህ አዎ
አዳዲስ ፈጠራዎችንም በርካታ ባለሀብቶች ይህን ፕሮግራም የሚከታተሉ፣ አንዳንድ ደግሞ የግድ ባለሀብት ብቻ መሆን የለበትም። አንዳንድ የተደራጁ ገንዘብ ያላቸው ሰዎች ካሉ ገንዘባቸውን invest ያደርጋሉ በድርድር።
አዎ ኢንሻአላህ ትክክል
አንተ ሙያህን ብቃትህን አምጥተህ እነሱ ገንዘባቸውን አምጥተህ ከትርፍ ምን ያክል ነው የምንካፈለው፣ አካሄዱ አሰራሩ ምን ያክል ነው የሚሆነው፣ ስምምነት ተፈጥሮ ተፈራርመህ ወደ ስራ የምትገባበት መንገዶችም አሉና አንዳንድ ስራ የጠፋባቸው እንደው ብር ይዘው ምን እንስራ ያሉ እህት ወንድሞች ካሉ ይህም ጥሩ አጋጣሚ ይመስለኛል።
አዎ አዎ በትክክል አዎ
በጣም ጥሩ። እንደው መጨረሻ ላይ ሰዓታችን በጣም ብዙ ሄደና ተመልካቾቻችንም እንዳናሰለች ማመስገን የምትፈልገው አካል ካለ፣ ቅድም ካርገ ጀምረህ ነበር፣ ወደ በኋላ ተቀጣጥረን ነበርና የምታመሰግናቸው አካላችሁ ካሉ፣ እዚህም ደግሞ ያስካቸው ሰርተፍኬታቸው አሉና እንደው ምን ምን እንደሆኑም ትንሽ ገለጻ ብታደርግልን ከየት እንዳገኘሃቸው የተወሰኑትን ደስ ይለናል።
አዎ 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 አዎ
መጨረሻ ላይ ደግሞ የምታመሰግነው አካል ካለ ለተመልካቾች እያሳየህልን አንዳንዱን እንትን እንላቸዋለን።
አዎ እሺ መጀመሪያ እናንተ ስለጋበዛችሁኝ በጣም አመሰግናለሁ። ሂባ ቲዩብን በጣም አመሰግናለሁ ማለት ነው። ሲቀጥል ደግሞ ያው ለፈጠራ ስራዎች መሳካት እስካሁን ለሰራኋቸው የፈጠራ ስራዎች በገንዘብም በእቃ አቅርቦትም በሞራልም ሲደግፉኝ ለነበሩት ከቤተሰብ ጀምሮ ማመስገን እፈልጋለሁ ቤተሰቦቼ እና በግለሰብ ደረጃ ብዙ ሰዎች በሞራልም በተለያየ ነገር ድጋፍ ስለሚያደርጉልኝ ሰዓት ላይበቃንም ስለሚችል እንደ ግለሰብ ለማመስገን ያህል ዋው ውሃ ፋብሪካዎችን ማመስገን እፈልጋለሁ። ወልቂጤ ዩኒቨርሲቲ፣ የወልቂጤ ፖሊቴክኒክ ኮሌጅን ማመስገን እፈልጋለሁ እና ዌስት ባንዶችም ያው ይደርሳቸዋል ብዬ አስባለሁ፣ ልክላቸዋለሁ link ኡን። አዎ፣ እና እነሱንም በጣም ማመስገን እፈልጋለሁ ዌስት ባንዶችን። እና በአጠቃላይ እነዚህን ድርጅቶች ማመስገን እፈልጋለሁ። ያው ሰሞኑም ከእጅ ንክኪው ጋር በተያያዘ የትምህርት ሚኒስቴር STEM Power ድጋፍ አድርገውልኛል። የትምህርት ሚኒስቴርን ማመስገን እፈልጋለሁ። Specially ቅድስት ገብረ አምላክን በጣም ማመስገን እፈልጋለሁ ማለት ነው። ያው ምስጋና ይሄ ነው። እዚህ ጋር የተለያዩ ሰርተፍኬቶች ይዤ መጥቻለሁ ማለት ነው። እዚህ ጋር እጄ ላይ ያሉ ሰርተፍኬቶች ይሄ ጣና Award ላይ የተሰጠኝ ሰርተፍኬት ነው ማለት ነው። ጣና Award ላይ social media award ባሸነፍኩበት። ይሄኛው እንትን የጉራጌ ዞን ትምህርት መምሪያ፣ አዎ፣ የጉራጌ ዞን አስተዳደር የሰጠኝ ነው ማለት ነው። ይሄኛው የኢፌዴሪ ትምህርት ሚኒስቴር የሰጠኝ ነው ማለት ነው። የዘንድሮ ነው። የዘንድሮ ውድድር ላይ የሰጠኝ ነው ማለት ነው። ሀገር አቀፍ ውድድር ነበረ። ይሄኛውም ደግሞ የደቡብ ክልል ትምህርት ቢሮ የሰጠኝ ነው ማለት ነው። የደቡብ ክልል ትምህርት ቢሮ ጉራጌ ዞንን ወክዬ በተሳተፍኩበት ውድድር። ይሄ ደግሞ ያው ሀገር አቀፍ ውድድር ላይ የትምህርት ሚኒስቴር ባዘጋጀው National Science Fair Competition ላይ በማሸነፍ ሁለተኛ በመውጣት ያሸነፍኩበት ሰርተፍኬት ነው ማለት ነው። ይሄኛውም ያው ወልቂጤ ከተማ አስተዳደር ላይ ለ3 ተከታታይ ዓመታት አሸንፌ ነበር። ይህንንም 2010 ላይ አንደኛ የወጣሁበት ሰርተፍኬት ነው ማለት ነው። ይሄኛው ሀገር አቀፍ Solvit Innovation Competition US Embassy፣ ጃይካና iCog Labs ባዘጋጁት ውድድር በማሸነፍ ያው Solvit ውድድር ላይ ምናምን ሀገር አቀፍ ውድድር ላይ ስድስተኛ የወጣሁበት ነው። በኤክስፋየር ፕሮጀክት ስድስተኛ የወጣሁበት ነው ማለት ነው። ያው ይሄኛው የደቡብ ክልል ትምህርት ቢሮ ባዘጋጀው የፈጠራ ስራ ውድድር በክልል አቀፍ የፈጠራ ስራ ውድድር አንደኛ ወጥቼ ያሸነፍኩበት ነው ማለት ነው። ይሄኛው ያው ክልል አቀፍ Solvit Innovation Competition ላይ መሳተፌን የሚገልጽ ሰርተፍኬት ነው። ይሄኛው ደግሞ ያው የወልቂጤ ከተማ አስተዳደር ላይ በተዘጋጀው ውድድር ይሄም አንደኛ የወጣሁበት ነው ማለት ነው። ይሄኛው የትምህርት ሚኒስቴር፣ የኢፌዴሪ ትምህርት ሚኒስቴር ባዘጋጀው የ National Science Fair Competition ላይ መሳተፌን የሚገልጽ ነው። ሁለተኛ 2010 ላይ የቀደሙ ያው ማሸነፌን የሚገልጽ ነው ማለት ነው።
የተሳትፎና
የተሳትፎና የአሸናፊነት ነው ማለት ነው። ይሄኛው ደግሞ ያው ይሄም አንደኛ የወጣሁበት ነው። የወልቂጤ ከተማ አስተዳደር ባዘጋጀው የፈጠራ ስራ ውድድር 2009 ላይ ያሸነፍኩበት ነው ማለት ነው። ይሄኛው ደግሞ የቅድሙ የተሳትፎ ነበር። ይሄ ክልል አቀፍ Solvit Innovation Competition ላይ ሁለተኛ የወጣሁበት ነው ማለት ነው። ይሄኛው ደግሞ ሀገር አቀፍ ውድድር ላይ ያለፈው አመት ሶስተኛ መውጣት የቻልኩበት ነው፣ የትምህርት ሚኒስቴር ባዘጋጀው National Science Fair Competition ላይ። ይሄኛው ደግሞ የደቡብ ክልል ትምህርት ቢሮ ባዘጋጀው የፈጠራ ስራ ውድድር ማሸነፍ የቻልኩበት ነው ማለት ተሳትፎዬን የሚገልጽ ነው። የተሳተፍኩበት የምስክር ወረቀት ነው። ያው ይሄኛው ደግሞ ያው ጣና Social Media Award የቀደሙ የተሳትፎ ነበር። ለሁሉም ለተሳተፉት ለእጩዎች የሚሰጥ ነበር። ይሄ ደግሞ ለአሸናፊ የሚሰጥ ነው ማለት ነው። ያሸነፍኩበት ነው ማለት ነው።
በጣም ብዙ ነው።
የጠቅላይ ሚኒስትሩ ያው አላመጣሁትም፣ ከሜዳሊያ ጋር ነው የተሰጠኝ።
ከሜዳሊያ
አጋጣሚ አላመጣሁትም።
ማሻአላህ፣ በጣም ደስ የሚል ነው። በእርግጥ እሱ ነው ሁሉም ሚዲያም ላይ አይቶታል። እኛም ዛሬ አሁን በደንብ ከአንተ ጋርም ቆይታ ማድረግ የፈለግነው ስለ ፈጠራዎች፣ ስለ እንዴት እንደሆኑ ምናምን ስታሳይ የነበረበት ብዙ ጊዜ ለተመልካቾች ታይቷል። ግን really ደግሞ አሁን ያለህበት ተጨባጭ ምን ይመስላል፣ ምን እየሰራህ ነው የሚለውንም ለተመልካቾች በተወሰነ ደረጃ መረጃ ለመስጠት ነው። በሌላ ጊዜ በሰፊው እዛው ወልቂጤ ድረስ ወርክሾፕ ድረስ መተን እንደምንገናኝ ተስፋ አደርጋለሁኝ። አላህ በጀመርከው ስራ ላይ አላህ ስራህን እንዲባርክልህ፣ ህዝባችንም የእውነት ተጠቃሚ ሆኖ ለውጥ የሚመጣበት እንዲሆን ምኞቴ ነው። ከልብ ነው የማመሰግነው አክብረህን ስለመጣ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ሹክረን፣ አላህ ያሳድግልን። ክቡራትና ክቡራን ተመልካቾቻችን፣ ከኢዘዲን ካሚል ጋር እንግዲህ ያደረግነው ቆይታ በጣም መሳጭ ነበረ። በተለይ ደግሞ ለእኛ ለወጣቶች ሐቂቃ የት ነው ያለነው፣ ምን ስራ ላይ ነው ያለነው ነው።
ባልባሌ ሱሶች ተጠምደን እንደዚህ አይነት ፈጠራዎችን ከመስራት ይልቅ በፌስቡክ በተለያዩ ነገሮች ላይ የእርስ በርስ ጭቅጭቆች፣ ግብግቦች ውስጥ ገብተን ለሀገራችንም ለዓለማችንም የሚጠቅሙ አዲስ ነገሮችን መፍጠር ሳንችል ቀርተናል። እንዲህ አይነት ደግሞ ወጣቶችን ስናይ ደግሞ መነሳሳቶች ሊፈጠሩ ይችላል። እሱ በቴክኖሎጂ ዘርፍ ከመጣ እኛ ደግሞ ሌሎች ማህበራዊ ጉዳዮች አሉ። በርካታ ርዕሰ ጉዳዮች ሀገራችንን ልናድን የምንችልበት፣ የተሻለች ከፍታ ላይ ልናደርስ የምንችልበት ብዙ መንገዶች አሉ። በዚህ መንገድ ላይ ራሳችንን ጥያቄ እንድናቀርብለት የሚፈጥር ፕሮግራም እንደሆነ ተስፋ አረጋለሁ። በእናንተ በተመልካቾች ስም በድጋሚ ኢዘዲን እዚህ ስቱዲዮ ስለመጣ ከልብ እያመሰገንኩ በሌላ ተመሳሳይ እንግዳ ተመሳሳይ ዝግጅት እስክንገናኝ ድረስ በዚሁ ተሰናበትኳችሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።